ከስም ትጀምረን እሷ ጋር ትንሽ
Okay፣ እሺ። እንደዚህ ሊሆን።
ከስም ትጀምርልንና ኃላፊነትህን እንደው ደግሞ በዚህ በቃሉ ወረዳ SNV እያከናወናቸው ያሉ ዋና ዋና ስራዎችን ምን ያክል እንትን ማለት ምን ያክል ወጪዎችን አውጥቶ አርሶ አደሮችን ምን ያክል አርሶ አደሮችን support እያደረገ መሆኑን ትገልጽልናለህ?
ገብሩ ነጋሽ እባላለሁኝ። የ SNV HortiLife የክላስተር አስተባባሪ ወይ ደግሞ ደቡብ ወሎ አስተባባሪ ነኝ። እንግዲህ ያው ሆርቲላይፍ ሲባል አትክልትና ፍራፍሬ ላይ የሚሰራ ድርጅት ነው። በየቀበሌ ያው ከክልል ጀምሮ እስከ ወረዳ ድረስ ይህን ፕሮጀክት ሊያስተባብሩ የሚችሉ ከየሴክተር መስሪያ ቤቱ ተወካዮች አሉን። ስለዚህ ወረዳ ላይ ስንደርስ ወረዳ ደን ቀበሌ ይመርጥልናል፣ ቀበሌ ጎጥ ይመርጥልናል። ጎጡ ደግሞ ውሃ በቂ ውሃ ያለበት ማልማት የሚችል ጎጥ አካባቢ ይመርጥልናል። ከዛ አካባቢ 30 አርሶ አደሮችን፣ ከ20 እስከ 30 የሚሆኑ አርሶ አደሮችን አንድ አካባቢ ላይ አደራጅተን ከ30 አርሶ አደር አራት አርሶ አደሮችን መርጠን ነው የምንሰራባቸው። ስለዚህ አራት መሪ አርሶ አደሮች አሉን፣ ከ25 አባላትን በውስጥ አለ። ስለዚህ እነዚህ አራቱ መሪ አርሶ አደሮች መምህር ናቸው፣ ሰርቶ የሚያሳዩ፣ ግን ደግሞ ሌሎቹ ደግሞ 25ቱ ደግሞ አባላት ናቸውና በየሁለት ሳምንቱ የመጡ አትክልት ላይ የሚማማሩ ናቸውና ልክ እያንዳንዱ መሪ አርሶ አደሩ በደንብ የሰራውን ያስተምራል፣ ያሳያል፣ ምን ምን እንደተጠቀመ እንዴት እንደሰራ ያሳያልና ይሄ አደረጃጀቱ ነው የፕሮጀክቱ አደረጃጀትና ይሄን ካደረግን በኋላ ግብአት እናቀርባለን ለአርሶ አደሩ፣ ዘር እናቀርባለን። በዘር የማይቀር ለምሳሌ ሽንኩርትና ጥቅል ጎመን ዘር እናቀርባለን። ዘር የማይሆን ከሆነ ደግሞ ችግኝ እናቀርባለን። ለምሳሌ ቲማቲምና ቃሪያ ላይ በችግኝ ነው የምናመጣው። እኛ 200 ካሬ ሜትር 10 በ20 በሆነ ላይ እንሰራለን። አርሶ አደሩ በለመደው ደግሞ በጎን ደግሞ ማወዳደሪያ 10 በ20 ላይ 200 ካሬ ሜትር ቢችል እስከ አንድ ጥማድ መሬት ያለው አርሶ አደር በዛ መልክ ይሄዳል። Then ይሄን ካደረግን በኋላ እያንዳንዷን ግብአት፣ እንግዲህ ግብአት ሲባል ዘር አለ ወይ ችግኝ ዘር ወይ ችግኝ አለ፣ የእንጨት ድጋፍ አለ፣ ማዳበሪያ አለ፣ ኬሚካል አለ። ስለዚህ ይህን ሙሉ ለዛች ለ200 ካሬ ነው። 200 ካሬ ሜትር ማወዳደር ደግሞ አርሶ አደሩ በግሉ ነው ይሄን የሚያቀርበው፣ በራሱ አቅርቦ መጨረሻ ላይ በምርት እናወዳድራለን። ስለዚህ እያንዳንዱ አርሶ አደር የሰራትን እያንዳንዱን የሰራትን ለአርሶ አደሩ እያስተማረ እያስታወቀ ይሄዳል። ይህን ካደረግን በኋላ ልክ አሁን ያያችሁት ነገር በቀበሌ ደረጃ የገበሬ በዓል አለ የምናካሄደው፣ ከ100 ሰው በላይ አርሶ አደር ብቻ የሆነ እነሱ መጥቶ የተሰራውን ስራ ያያሉ፣ ይማማሩበታሉ። ግን ፍላጎትም በዛ መልክ እየተፈጠረ እያሰፋ እየተፈጠረ ይሄዳል። በአመት አንዴ ደግሞ ወይ ደግሞ በሆነ ሰዓት ላይ ደግሞ የተሻለ በደረጃ ላይ ሲደርሳት እንትኑ ምርቱ የአጠቃላይ በወረዳ ደረጃ ደግሞ ዞኖችን ያማከለ ወረዳን ያማከለ የገበሬ በዓል ደግሞ እናካሄድና ከተለያየ ቀበሌ መጥቶ የሚማማሩበት አሰራር ነውና ዛሬ የምናየው እዚህ ላይ ያየነውን ነገር በወረዳ ደረጃ ገበሬ በዓል ተዘጋጅቶ እያንዳንዱ ነገር የምናይበት አሰራር ነው። ስለዚህ አጠቃላይ በዞኑ አራት ወረዳዎች ላይ እንሰራለን። በደቡብ ወሎ ላይ አምባሰል ላይ፣ ተሁለደሬ፣ ወረባቦ ላይ ቃሉ ላይ እንሰራለን። አምባሰል ላይ በፍራፍሬ ብቻ ነው የምንሰራው። ሌሎቹ ላይ ግን በአትክልት ነው። ዘንድሮ ግን በፍራፍሬ ጀምረናል። አሁን ያያችሁት ፓፓያ አንድ አርሶ አደር ላይ ባለፈው ለሙከራ ጀመርን። ደህና አዋጭ ነው።
ዘንድሮ ለማስፋት ደግሞ almost ቀበሌዎች ላይ አስፍተናል። ወደ ሶስት አራት ቀበሌዎች ላይ እንደገና ለመስራት በፍራፍሬም ዘንድሮ ቃሉ ላይ ጀምረናል። More የአርሶ አደሩን ፍላጎት ፍራፍሬ ላይ ብትገቡልን፣ አትክልት ላይ እንደገባችሁልን ፍራፍሬም ላይ የተወሰነ ብታስተምሩ የሚል ስለነበር መንግስት ጋር ተነጋግረን፣ ዞኑ ጋር ተነጋግረን ደግሞ ፍራፍሬ ላይ ጀምረናል። Almost ሶስት ቀበሌዎችን ይዘናል። አሁን እዚህ ወረዳ ላይ በሶስት ቀበሌዎች ላይ ፓፓያ ማንጎም ላይ ለማስፋት ተግባራትን እናከናውናለን። በዚህ እንግዲህ አጋጣሚ ቀበሌ ላይ የራሱ ፕሮጀክቱን ወክሎ የሚሰሩ ባለሙያዎች አሉ። የአትክልትና ፍራፍሬ የመስኖ ባለሙያዎች አሉ። ፕሮጀክቱ ደግሞ ወረዳ ላይ ባለሙያ ቀጥሯል። ከዛ በላይ የወረዳ አጠቃላይ የክላስተር አስተባባሪ አለ፣ ክልል ላይ ባለሙያዎች አሉ፣ national staff አለና በዚህ መልክ ፕሮጀክቱ ይሰራል። At the end የአዋጭነት ስሌት ይሰራል። ለእያንዳንዱ አርሶ አደር አሁን የሰራው መሪ አርሶ አደር የሰሩትን አዋጭነት ስሌት ይሰራል። ያዋጣል አያዋጣም፣ ይሄ ዝርያ ችግሩ ምንድን ነው የሚለው ነገር ያንን base አድርገን አዋጭነት ስሌት ከሰራን በኋላ የወረዳውም የዞኑም ሰዎችን ሰብሰብ አድርገን አዋጭነት ስሌቱን አሳይተን ምን መሻሻል አለበት የሚል ማሻሻያዎችን ለቀጣይ ዓመት ደግሞ አዲስ ነገር ቀይረን አስተካክለን እንመጣለን። አጠቃላይ ያለው ፕሮጀክቱ ይሄ ነው። አመሰግናለሁ።
ምን ያክል
የህብረተሰቡ አሁን እዚህ ያለው አቀባበል ምን ያህል ነው? ማለት ምን ያህል ተለውጦበታል?
አሁን የአርሶ አደሩ እኛ ከአንድ ከ10 በ20 የሚሆን ካሬ ሜትር ላይ በምንሰራው ስራ ብቻ አርሶ አደር አሁን ባያችሁት አስተያየት በጣም ደስተኛ ነው። More እሱ መስፋት አለበት ነውና መስፋት ካለበት ደግሞ አርሶ አደሩ እንዳይገደብ ደግሞ ያው ዘር አቅርቦትን በጎን ዘር የሚያቀርቡ ሰዎችን ደግሞ አመቻችተናል። ዘርም ችግኝም የሚያቀርቡ አሁን እዚህ ሀርቡ አካባቢ ላይ ብቻ ሶስት ችግኝን የሚያዘጋጁ ወጣቶችን ብር ሰጥተናቸው በዛ መልክ ችግኝ ዘመናዊ በሆነ መልክ እንዲያቀርቡ አድርገናል። አሁን ቲማቲም በጣም maximum የዞን ባለፈው አመት ከ200 ካሬ ሜትር 28 ኩንታል ነው ያገኘን፣ ቲማቲም ብቻ ማለት ነው። በዞን ደረጃ እንደ ዞኑ እንኳን ስንሰራ ቃሪያ ላይ እንደ ዞን ስንሰራ 14 ኩንታል እስከ 16 ኩንታል አግኝተናል። ሽንኩርት እስከ 28 ኩንታል ከ200 ካሬ ሜትር አግኝተናል። ይሄንን በአንድ ወደ ጥማድ ወደ ሄክታር ብናበዛው እስከ 800 እስከ 1000 ምናምን ኩንታል በሄክታር ማግኘት፣ በተመሳሳይ ጥቅል ጎመንም እስከ 28 እስከ 30 ኪሎ ግራም፣ 32 ኪሎ ግራም ያገኘንበት በ200 ካሬ፣ ይሄን ስናበዛው ወደ አንድ ጥማድ almost ወደ 200 እስከ 300 ኩንታል በ0.25 ሄክታር ምርት ማግኘት ይቻላልና በትንሽ መሬት ብዙ ምርት ማግኘት፣ አርሶ አደሩ በትንሽ መሬት ብዙ ምርት ማግኘት እንዴት እንደሚችል። ሁለተኛ በጣም ፕሮጀክቱ የሚሰራበት ኬሚካል ጋር የተያያዘ ነው። ለምሳሌ አሁን እዚህ ጋር እኛ የምንጠቀማቸው ቲማቲሞች እኛ የምንሰራባቸው ስለ ኬሚካል አንሰጋም። ምክንያቱም አንድ ኬሚካል ተረጭቶ ስንት ቀን መቆየት እንዳለበት ስለሚታወቅ በዛች ቀን ነው። 3 ቀን ከሆነ ከ3 ቀን በኋላ አርሶ አደሩ ወደ ገበያ የሚወስደው። ስለዚህ ህብረተሰቡም ተጠቃሚው ከኬሚካል ነጻ የሆነ ምርት እንዲጠቀም እናደርጋለን። እሱ ብቻም ሳይሆን በየቀበሌው የርጭት አገልግሎት የሚሰጡ አሰልጥነን አልባሳትን ሰጥተን ኬሚካልና ሰውነታቸው እንዳይነካካ አድርገን የሚረጩት ርጭት አገልግሎት የሚሰጡ አርሶ አደሩን ጤናማ የሆነ አርሶ አደር ለመፍጠር የርጭት አገልግሎት የሚሰጡ ባለሙያዎችን አሰልጥነን ከአርሶ አደር መርጠን ማለት 10ኛ ክፍል የጨረሱ ማንበብ መጻፍ የሚችሉ መርጠን አሰልጥነን እነሱ አገልግሎት እየሰጡ፣ ስለዚህ ለየትኛው ተባይ ለየትኛው ኬሚካል የሚል እነዛ ርጭት የሚሰጡ ሰዎች በደንብ እንዲረዱ technically theoretical አሰልጥነን practically አሰልጥነን ወደ ስራ አስገብተን not only ያ አርሶ አደሩ በሽታ ይለያል፣ አሁን ተባይ ይለያል። ስለዚህ ለዚህ ምን አይነት ተባይ ምን አይነት ኬሚካል መረጨት እንዳለበት ይህና በጣም ከፍተኛ ምርት ደስተኛ አርሶ አደር እየፈጠርን ነው። አመሰግናለሁ።